ሰላም ሰላም ውድ ተመልካቾቻችን፣ አህመድ እባላለሁኝ። ፊዚክስን እየተማማርን ነው የምንገኘው ማለት ነው። ለመጀመሪያ ዓመት ዩኒቨርሲቲ ተማሪዎች እና እንዲሁም ለ11ኛ ክፍል ፊዚክስ ማለት ነው። በዚሁ አጋጣሚ subscribe፣ like እንደዚሁ ማድረጋችሁ እንዳይለየን ነው የምንለው ማለት ነው። እንደዚሁም ደግሞ share በማድረግ እኛን እንዲተባበሩ ነው የምንለው። በዚሁ አጋጣሚ ደግሞ ለ fresh ተማሪዎች mathematics for fresh students ብለን ስለሰራን ያንን መመልከት ትችላላችሁ ማለት እንወዳለን። Then ወደ ዛሬው ጥያቄያችን ስንሄድ ምንድን ነው የሚለው? Two crates, this one ነው የሚለን። 10 ኪሎ ግራም የሚመዝን block ብላችሁ መሄድ ትችላላችሁ። Or crates ነው የሚለን and 50 kilogram respectively ነው የሚለን ማለት ነው። ይህን እንደምትመለከቱት የ10 ኪሎ ግራም የሚመዝን crate ነው፣ crate ነው። ይሄኛው ደግሞ እንደዚሁ 15 ኪሎ ግራም የሚመዝን ሌላ ነው ማለት ነው። Then respectively ነው የሚለን። Are connected with a thick rope according to the diagram ነው የሚለን። ይሄን diagram እንደምንመለከተው ምንድነው ሁለቶቹንም በገመድ ታስረዋል ማለት ነው። ይሄኛው block እና ይሄኛው block በአንድ ላይ ታስረዋል ይለናል ማለት ነው። Then the box, I mean, the force of 500 newton is applied ነው የሚለን። Then ከታሰሩ በኋላ 500 newton force apply ተደረገበት ልክ እዚህ ላይ እንደምትመለከቱት ማለት ነው። ያ ማለት ነው 15 ኪሎ ግራም ላይ ነው የተደረገበት። ነገር ግን ምንድን ነው ይሄንም አብሮ በገመድ ስለታሰረ አብሮ ነው የሚጓዘው አይደለ? እና 15 newton force apply ተደረገበት ይለናል። The box moves with an acceleration of 2 meter per second square or ደግሞ 2 meter second the power of minus 2 ማለት ነው። ይሄንን ቀላል ነው። Over meter per second square ማለት ነው። ይሄኛው አገላለጽ ምንም አዲስ ነገር የለውም ማለት ነው። እና ሁለቶቹን box ኦች ነው የሚለው፣ boxes ነው የሚለን እዚህ ላይ። ሁለቶቹን box ኦች በ2 meter per second square እየተጓዙ ነው ወደ east ማለት ነው። እዚህ ላይ እንደምትመለከቱ acceleration ኑ ማለት ነው። ሌላው ደግሞ የተሰጠን ምንድን ነው? One third of the total friction force is acting on 10 kilogram የተባል ነው። እንግዲህ frictional force አለ የሁሉም በአጠቃላይ ማለት ነው። እንግዲህ ከሁሉ ከአጠቃላይ ውስጥ ላይ አንድ ሶስተኛውን ወይንም ሲሶውን ማን ይዞት ይሄዳል? 10 ኪሎ ግራሙ ይዞት ይሄዳል ማለት ነው። ቀሪው ደግሞ ሁለት ሶስተኛውን በአጠቃላይ ከነበረው frictional force ቀሪውን ደግሞ ወይም ሁለት ሶስተኛውን ማለት ነው። ሁለት ሶስተኛውን ማን ይወስደዋል? 15 ኪሎ ግራሙ ይወስደዋል ማለት ነው። እዚህ ላይ እንደሚነግረን ማለት ነው። Then ፈልጉ የተባለው ምንድን ነው? Calculate the magnitude and direction of what? Frictional force present የተባልነው ማለት ነው። እንግዲህ የ frictional force ኣችንን አንደኛ magnitude ኡን እንሰራለን። ሁለተኛ የምንሰራው ደግሞ direction ኑ ምንድን ነው የሚለውን ነው የምንመለከተው ማለት ነው። እንግዲህ direction ኑ it's so simple። Motion ኑ ወደዚህ በኩል ከነበረ እኛ expect የምናደርገው ወዴት በኩል ነው? ወደ west በኩል ነው። Direction ኣችን ቀላል ስለሆነ ማለት ነው። ለማወቅ በጣም ቀላል ስለሆነ ማለት ነው። እና B ን ደግሞ ፈልጉ የተባለው ምንድን ነው? The magnitude of tension in the rope at T ነው የሚለን ማለት ነው። ይሄ ሁለቶቹንም አያይዞ የሚገኘው ገመድ tension ኑ ምን ያክል ነው ነው የሚለን ማለት ነው። እንግዲህ አብረን እየሰራን እንሄዳለን ማለት ነው። Then ምን እናደርጋለን? Let us draw the force diagram ነው። እንግዲህ ከዚህ ቀደም ስለ force diagram ብዙ ስላወራንበት force diagram ነው በቃ dynamics ላይ የሚያስፈልገን ወይንም free body diagram ብለን ያወራነው ማለት ነው። እና አሁን የምንሰራው ምንድን ነው? Force diagram ን እንሰራለን ማለት ነው። Block ላይ ነው force ኦቹን apply እያደረግን የምናወራው ማለት ነው። Then the acceleration of the whole system is 2 meter per second square ነው የሚለው። እንግዲህ የሁለቶቹም የሁሉም system ኣችን ይሄንን እንደ አንድ system አድርጎ መውሰድ ማለት ነው። አሁን ይሄኛው እንደ አንድ system ስለሆነ ይሄ system ኡ በአጠቃላይ በ2 meter per second square ነው እየተጓዘ ያለው ነው የሚለን ማለት ነው። በ2 meter per second square ማለት ነው። Then therefore the force diagram of the whole system will be drawn ነው የሚለን። ስለዚህ የሁሉንም system force diagram እንሰራለን ማለት ነው። Because the two crates are seen as a unit ነው የሚለን። እንግዲህ ሁለቶቹንም crate ኦች ወይንም block ኦች ምንድን ነው እንደ አንድ unit እንደ አንድ አድርገን ነው የምንወስደው ማለት ነው። ልክ እንደ አንድ እቃ ማለት ነው አድርገን ነው የምንወስደው። ከዛ በኋላ ምንድን ነው የምናደርገው? Frictional force ኣችን ለመፈለግ Newton second law ን apply ማድረግ ማለት ነው። ምንም አዲስ ነገር የለውም ማለት ነው። ስለዚህ ይህን እንደ አንድ system እንውሰደውና ይኸው ልክ እንደ አንድ system ወሰድኩት ማለት ነው። ከዛ በኋላ ምንድን ነው ያለው የሚለውን ነገር እዚህ ላይ ምን አለ? ወደ ታች ምን አለ? Weight አለ፣ የሁለቶቹም weight ማለት ነው። ወደ ላይ ማን አለ? Normal force አለ። Frictional force ደግሞ ወደዚህ በኩል አለ ማለት ነው። ስለዚህ እንሳለው። ይኸው normal force ወደ ላይ ተሳለ ማለት ነው። ከዛ ደግሞ ማን አለ? Fg ወይንም weight የምንለው ማለት ነው። mg ተብሎ ተሰጥቶናል ማለት ነው። በዚህ ጊዜ m የሚባለው የማንና የማን ድምር ነው? የ10 ኪሎ ግራም እና የ15 ኪሎ ግራም ድምር ማለት ነው።
ሌላው ምንድነው? Frictional force ኣችን ልክ በዚህኛው በኩል ነው የተባልነው። እንግዲህ frictional force ኣችንን ፈልጉ ነው የተባልነው። Frictional force equals how much ብለን ያልነው ለዛ ነው ማለት ነው። Then to find the frictional force፣ frictional force ን ለመፈለግ ምንድነው የምናደርገው? Newton second law ነው apply የምናደርገው ማለት ነው። Then Newton second law apply ስናደርግ the summation of the force along x is equals to mass times acceleration ብለን እንሄዳለን ማለት ነው። ምክንያቱም ይሄ እቃ የሚጓዘው ወደ x direction ብቻ ስለሆነ ማለት ነው። ወደ ላይና ወደ ታች አይንቀሳቀስም ይሄ እቃ ማለት ነው። ስለዚህ እንጻፈው። Choose the direction of the motion to be positive direction ነው የሚለው። እንግዲህ ይሄ በአጠቃላይ system ኡ የሚጓዘው ወደ east ስለነበረ ወይንም ወደ right ስለነበረ right ኣችንን እንደ positive አድርገን ነው የምንወስደው ማለት ነው። ወደ ቀኝ ነው እየሄደ ያለውና then positive አድርገን የምንወስደው direction ማለት ነው right ነው የሚለን ማለት ነው። Right ነው ወደ እንደ positive አድርገን እንወስዳለን ማለት ነው። Then Newton second law apply ስናደርግ ምንድን ነው? The summation of the force along x equals mass times acceleration ነው የምንለው አይደለ? Then እዚህ ላይ እንመልከት። ወደ positive direction ኣችን ወደ right በኩል ያለው force ማን ነው? 500 ኒውተን አይደለ? ወደ left side የሚሄድ force ማን አለ? Frictional force አለችን እኮ እዚች ላይ ማለት ነው። Then 500 ኒውተን ሲቀነስ frictional force ያለው ለዛ ነው ማለት ነው። ይኸው 500 ኒውተን ሲቀነስ frictional force is equals to እንልና mass times acceleration ነው የምንለው። ለምን እንደዛ? ምክንያቱም mass ኣችን ማለት ግን ልብ ማለት የሚጠበቅባቸው የሁለቶቹንም mass ነው። ምክንያቱም እንደ አንድ system አይደል የወሰድነው። ስለዚህ እንደ አንድ system ስለወሰድነው ነው የሁለቱንም ድምር የምንወስደው ማለት ነው። Then 10 ሲደመር 15 ኪሎ ግራም ብለን እንወስዳለን ማለት ነው። ከዛ ሲባዛ በ2 meter per second square ማለት ነው። ምክንያቱም the whole system ኣችን የሚጓዝበት acceleration ስለተሰጠን ማለት ነው። ይኸው አደረኩኝ ማለት ነው። ከዛ በኋላ ምንድን ነው የማደርገው? Frictional force ስንት ማለት ነው። ይሄንኛው ስንት ይመጣልና? 25 ይመጣል አይደለ? ሲባዛ በሁለት ስንት ይመጣል? 50 ይመጣል። Then 500 ሲቀነስ F is equals to 50 ይመጣና rearrange ስናደርገው ምን ይመጣልናል? Frictional force equals to 500 ሲቀነስ 50 ይመጣል ማለት ነው። Then ምን ያክል ይመጣል frictional force ኣችን? Frictional force ኣችን 450 ኒውተን ይመጣልናል ማለት ነው። ስለዚህ ይሄ frictional force ወደዚህ በኩል ያለው frictional force ምን ያክል መጣልን ማለት ነው? 450 ኒውተን ማለት ነው። ስለዚህ A ን በዚህ ጨረስን ማለት ነው። በየት direction ነው የሚለውን ነገር ደግሞ ገና አልተናገርንም አይደለ? Magnitude ኡን ብቻ ነው ያገኘነው። Therefore እንልና the frictional force 450 newton opposite to the direction of the motion ነው። እንግዲህ motion ኣችን ወደዚህ በኩል ነበረ። ከዚህኛው ከ motion ኣችን direction በተቃራኒ direction ማለት ነው። To the left ማለት ነው፣ በሌላ አነጋገር ማለት ነው። ስለዚህ እንደዚህ ብለን እንገልጻለን ማለት ነው። ስለዚህ frictional force ኣችን ምንድን ነው ማለት ነው? 450 ኒውተን ወደ ግራ ወይንም ወደ left ነው ብለን ጻፍን ማለት ነው። ሌላው ምንድን ነው? B ን ለመስራት ምን ማድረግ ነው? ይችን system መውሰድ አንዷን system፣ አለበለዚያም ደግሞ ይሄኛውን system መውሰድ ማለት ነው። ሁለቱንም ብትወስዱት ተመሳሳይ ነው ማለት ነው። ለብቻ 10 ኪሎ ግራምን system እንደ አንድ system፣ 15 ኪሎ ግራምን እንደገና ደግሞ block እንደ አንድ system አድርጋችሁ መውሰድ ማለት ነው። ስለዚህ አሁን የምንሰራው በሁለቶቹ የምንሰራና ትክክለኝነታችንን እናሳያለን ማለት ነው። The frictional force on the 10 kilogram block is one third of the total ነው የተባልነው ላይ እንዳየ ነው ማለት ነው። ይኸው እዚህ ላይ ተመልከቱት። One third ማለት አንድ ሶስተኛውን ማለት ነው። ያ ማለት ከ450 ውስጥ ላይ አንድ ሶስተኛው በ10 ኪሎ ግራም ላይ ነው የሚገኘው ነው frictional force ኣችን። ሌላው ሁለት ሶስተኛው ከ450 ውስጥ ሁለት ሶስተኛው በ15 ኪሎ ግራም ውስጥ ነው የሚገኘው ነው የተባልነው ማለት ነው። ስለዚህ one third of the total ማለት ነው ስንል አንድ ሶስተኛ ሲባዛ በ450 ነው የምናደርገው። በ mathematics ኡ of ከተባል times እንደሆነ እናውቃለን እና ማለት word problem ሲመጣ ልክ እንደዛ አድርገን እንሰራለን የሚለውን ታች class ስለምታውቁት ማለት ነው። ይሄን እንደ አንድ system እንወስዳለን ብዬ ቅድም የነገርኳችሁ ነገር ነው። ይሄን እንደ አንድ system 10 ኪሎ ግራም እንደ አንድ system ስወስደው ምን ይመጣልኛል? ይኸው 10 ኪሎ ግራም ሳልኩኝ ከዛ በኋላ Fg ወደ ታች አለ። ያ ማለት force of gravity የምንለው ማለት ነው። በዚህ ጊዜ mass ኣችን 10 ኪሎ ግራም ነው የምንጠቀመው። ልብ በሉ። አሁንም እዚህ ላይ ከዛ normal force ወደ ላይ አለ። ሌላው ምንድን ነው? Accelerate የሚያደርገው ወደ right ነው አይደለ? ስለዚህ ወደ right በኩል positive አድርገን እንወስዳለን ማለት ነው። Tension force ኣችን እንደገና ደግሞ ወደዚህ በኩል ነው የሚቀመጠው። አሁንም ልብ በሉልኝ እዚህ ላይ፣ ምክንያቱም እዚህ ላይ ስትሰሩት ልክ እንደዛ አድርጋችሁ ነው። እዚህ ላይ ትመጡና ልክ እንደዛ አድርጋችሁ ነው የምትሰሩት ወደ እዚህኛው block ማለት ነው። ይሄኛውን የዚህኛውን ስንሰራ ደግሞ የምትሰሩት ልክ እንደዛ አድርጋችሁ ማለት ልክ እንደ Newton second law ነው apply የምታደርጉት ማለት ነው። ስለዚህ ስለ tension አደራረግ ብዙ ነገር ስላወራን ማለት ነው። ስለ tension ብዙ አውርተናልና ማለት ነው። Then one third of the total 10 ኪሎ ግራም ላይ የሚቀመጥ ነው ማለት ነው 450 ሲካፈል ለሶስት ወይንም አንድ ሶስተኛ ሲባዛ በ450 ማለት ነው። ስለዚህ እንስራው። Frictional force on 10 ኪሎ ግራም ማለት ነው። ይሄ አንድ ሶስተኛ ሲባዛ በ450 ማለት ነው። ስንት ይመጣልናል? ስንት ይመጣልናል? 150 ይመጣል። 450 ሲካፈል ለሶስት ስታደርጉት ማለት 150 ኒውተን መጣልን። እንግዲህ በአጠቃላይ የ450 ኒውተን force ን ለማምጣት ይቺ 10 ኪሎ ግራም የምታበረክተው ምን ያክል ነው ማለት ነው? 150 ኒውተንን ነው ማለት ነው። ቀሪው ደግሞ ቀሪው ከ450 ሲቀነስ 150 ስናደርገው የሚመጣልን value 300 ነው። 300 ደግሞ የሚገኘው ከየት ነው? ከ15 ኪሎ ግራም ነው ማለት ነው። ስለዚህ አሁን ምንድነው የምናደርገው? We now apply Newton second law። አሁን ለዚህኛው እንደገና ደግሞ Newton second law apply እናደርጋለን ማለት ነው። Then Newton second law ስናደርግ ምንድነው? Summation of the force along x equals to ma እንላለን። Then ወደ x በኩል ወደ positive direction ያለው T ይኸው T ሲቀነስ frictional force ወደዚህ በኩል ወደ left ስለሆነ then T ን in terms of F and mass times acceleration ስንገልጸው ምን ይመጣልና tension is equals to 150 ኒውተን የ frictional force ኣችን እዛ ያመጣ ነው ማለት ነው። ሲደመር 10 ኪሎ ግራም ሲባዛ acceleration ኣችን ማለት ነው። ምክንያቱም the whole system ኡ በተመሳሳይ acceleration ነው የሚሄደው ስለተባለ ይህን acceleration እንጠቀማለን ማለት ነው። Then ይሄኛው 150 ሲደመር 10 ሲባዛ በሁለት 20 ይመጣልና ሲደምሩት 150 170 ኒውተን ይመጣላችኋል። ይሄ tension ኣችን ማለት ነው። የዚህኛው tension 170 ኒውተን መጣልን። ይሄን የሰራ ነው 10 ኪሎ ግራም ኒውተንን 10 ኪሎ ግራም block ን እንደ አንድ system ወስደን ነው። ቀጣይ ደግሞ ማንን እንሰራለን? ይሄኛው እንደ አንድ system ወስደን 15 ኪሎ ግራምን እንደ አንድ system ሰርተን አሁንም በተመሳሳይ ሁኔታ 170 ነው የምናመጣው። ስለዚህ እንየው። ይኸው እንደ አንድ system ይሄን የወሰድኩት ማለት ነው። ይሄን እንደ አንድ system ስወስድ ይኸው 500 ኒውተን ወደዚህ በኩል ይሄኛው ልክ እንደ አንድ system መውሰድ ማለት ነው። አሁንንም አዲስ ነገር የለውም። ወደዚህ በኩል ነው tension force ኣችን ወደዚህ በኩል ነው የሚቀመጠው። አሁንም ወደዚህ በኩል ነው የምታደርጉት ይችኛቱ ይኸው እዚህ ላይ እንደምትመለከቱት ማለት ነው። Frictional force እንደዚህ ወደዚህኛው በኩል ይቀመጣል ማለት ነው። Force of gravity ወደዚህ ነው። Normal force ወደ ላይ ነው። ይህን ነገር ብዙ ስላወራንበት ብዙ ማውራት አይጠበቅብንም ማለት ነው። We can use the force diagram of 15 ኪሎ ግራም to calculate the tension ነው የሚለን። እንግዲህ 15 ኪሎ ግራም እንትን block ን በመውሰድ tension ኣችንን መስራት እንችላለን በሌላ አነጋገር ማለት ነው። Then ከዚህ ውስጥ እንግዲህ 15 ኪሎ ግራም የሚፈጀው ምን ያክል frictional force ነው የሚያበረክተው ብለናል። ሁለት ሶስተኛውን ከ total ኡ ነው የተባለው። Then ሁለት ሶስተኛ ሲባዛ በ450 ማለት ነው። Is equals 300 መጣልን። ወይንም በሌላ አነጋገር ምን ማለት ነው? ከ450 ሲቀነስ 150 ማለት ነው። ምክንያቱም 10 ኪሎ ግራሟ የምታበረክተው 150 ኒውተን ስለሆነ ማለት ነው። Then apply Newton second law ነው። አሁን ከዛ በኋላ ምንድነው የምናደርገው? Newton second law apply የምናደርገው ማለት ነው። Then summation of the force along x equals to mass times acceleration እናደርጋለን። Then ወደ positive direction ኣችን ያለው ማን ነው? 500 ይኸው 500 ሲቀነስ አደረኩኝ። Frictional force ወደ left ስለሆነ tension ኣችን ወደ left ስለሆነ ሲቀነስ tension አደረኩኝ። Then is equals to mass times acceleration አደረግን ማለት ነው። Then tension ን ስንሰራ rearrange ስናደርገው ማለት ነው። Tension rearrange ስናደርገው 500 ኒውተን ሲቀነስ frictional force ሲቀነስ mass times acceleration እናደርጋለን ማለት ነው። Then ይኸው 500 ኒውተን ሲቀነስ 300 ኒውተን፣ ምክንያቱም frictional force ኣችን ይኸው 300 ኒውተን ነውና የተሰጠን። ከዛ ሲቀነስ አደረኩኝ። ከዛ በኋላ 15 ሲባዛ በሁለት ማለት ነው። ምክንያቱም acceleration ኣችን they are constant ብለን የ system ኡ ስለሆነ ማለት ነው። Then 170 ኒውተን መጣልን ማለት ነው። ስለዚህ the magnitude of the tension which support the two block is what? 170 ኒውተን ነው ማለት ነው። ስለዚህ እነዚህን block ኦች አብሮ አያይዞ እንዲሄድ የሚያደርገው tension ምን ያክል ነው ማለት ነው? 170 ኒውተን ነው ማለት ነው። አሁንም ልብ በሉልን፣ እዚህ ላይ external force አይደለም ያለው። እዚህ ላይ አሁንም ልብ ማለት የሚጠበቅባችሁ ማለት ነው internal force ነው። ያ ማለት ነው external force አይደለም እዚህ ላይ የሚደረገው ማለት ነው። ይሄ ማለት ነው Newton third law ን አስቡት ማለት ነው። ይሄኛው block ይሄኛውን block ወደዚህኛው በኩል ይስበዋል። ይሄ በተመሳሳይ ሁኔታ ደግሞ ይሄኛው block ይሄኛው ወደዚህኛው በኩል ይስበዋል ማለት ነው። ስለዚህ action እና reaction force ምሳሌ ነው ማለት ነው። ይሄን ማወቅ የሚጠበቅብን ማለት ነው። ስለዚህ ለዛሬ እዚህ ላይ ይብቃን። ሀሳብ አስተያየቶቻችሁን እንደዚሁ ስጡን ነው የምንለው። Like፣ share፣ subscribe አድርጉልን። እናመሰግናለን።